የአንድ አፍታ ቻናል ተከታታዮች፣ ወቅታዊ ጉዳዮችን አስመልክቶ አስቂኝ ወይንም ደግሞ አስገራሚ የሚባሉ post ኦችን፣ comment ኦችን እናቀርብላችኋለን። ከኛ ጋር ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። ይመቻችሁ። ወደ መጀመሪያው post እናልፋለን። እንግዲህ የመጀመሪያው post እንደዚህ ይላል። አብይ ባመቻቸለት እድል ከቴሌ 5 ብር ተበድሮ አብይ አምባገነን ነው ይለናል እንዴ ይላል። ይሄ ስንጥቅ ራስ
11 points will bring you
እንዴ አሁን እንዴት ሊል ይችላል? አብይ እንዴት ሆኖ ነው አምባገነን የሚሆነው? አስባችሁታል? እሺ አብይ አምባገነን ነው እንበል። ከዚህ በፊት የነበሩት መንግስት ምን ሊባሉ ነው? አብይን አምባገነን እሺ ይሁንና እንበለው እና ከዚህ በፊት የነበሩት መንግስት ምን ሊባሉ ነው? አምባገነን አብይን ካለው እነሱ ምን ሊባሉ ነው? እንደውም ከዚህ ጋር ተያይዞ ሰው ሳይፈልግ ሀሳብ የሚያስቀይር መንግስት አልነበረ እንዴ የነበረ? ስብሰባ ላይ ነው አሉ። ልንገራችሁ እንዴት ሀሳብ ያስቀይራል ያለፈው መንግስት የምትሉ ከሆነ ማለት ነው። መንግስት ትልልቅ position ላይ ያሉ ሰዎችን ይሰበስብና ከህብረተሰቡም ደግሞ አንዳንድ ሰዎችን ወሰድ ወሰድ አድርጎ ከባለስልጣናት ጋር ይሰበስባል። ምን ለምንድን ነው እንዳትሉ፣ ያው ኦንላይን እንትን ነው አተሰ ነው መንግስትን እርዱ ምናምን በሚል ነገር ማለት ነው። እና ይጠየቃሉ። እስቲ መንግስት ምንድን ነው የጠቀምኳችሁ? ምንም እኮ አላደረጋችሁም። የመንግስት የሚገርም ረሃ የሆነ መንግስት ነው ይላል። ግን እንደዚህ አይነት ሀሳቦች ላይ እጃቸውን የሚያወጡ ሰዎች አሉ። ብድግ ያደርጋሉ ማለት ነው። እሺ አንተ ምናምን ይባላል። በተጻራሪ መንግስት ከሚፈልገው በተጻራሪ ያወራል ማለት ነው። ይዘው መንግስት ለምን ህዝብ ይጨፈጭፋል? ለምንድን ነው የሚያስረው? ለምን ጥፍር ይነቅላል? ለምን ያኮላሻል? ለምን የህዝብ ገንዘብ ይዘርፋል? ለምን ለምን ምናምን ሲል ማለት ነው ባለስልጣኑ ኮስተር ይላል። አንዴ ብቻ እዛ ጋ ያለውን guard ኡን እንደዚህ እንደዚህ ምናምን ይመጣል። ዝቅ ይላል ወደ ጆሮ ላይ እና ትልቅ አይላንድ ፈልግልኝ ለዚህ ሰውዬ ይለዋል ማለት ነው። ሰውየው እንግዲህ ብልጥ መሆን መቻል ይህችን ነገር አይተው ጥፍ ማለት አለበት። ለምን next የሚጠብቀው ቃሊቲ፣ next የሚጠብቀው ጥፍር ነው። Next ከዛ ምናምኑ ይኮላሽበታል። ለዚህ ጥፍ ይላል ማለት ነው። መንግስት ምን ያርግ? ባቡር መንገድ ሰራ፣ ባቡር ሰራ፣ ይኸው አባይ ሊገነባልን ነው፣ ማነው ሊገድብልን ነው፣ ኤሌክትሪክ እንደልብ ነው፣ ህዝቡ ጠግቧል። መንግስት አሁን እኔ ለመንግስት ማስተላልፈው ነገር ይህን የጠገበ ህዝብ በለው ይላል ማለት ነው። ባለስልጣኑ ደስ ይላል። በዚህ እንደዚህ እንደዚህ ይልና ታዲያ መጀመሪያ እንደዛ ትልም አይነት ነገር ያሳያል ማለት እንደዚህ እያሉ እዛ ጋር ያለውን ቅድም የጠራውን guard ይጠራውና ቶ በቃ እባክህ ዝም ብሎ ነው ያደከመኝ ይላል ማለት ነው። በቃ እንደዚህ ነው። እንደው ያ ሰውዬ ግን ብልጥ እስከ መጨረሻው ብልጥ መሆን መቻል አለበት። ወደ ውጭ ሲወጣ እንኳን ማለት ነው ከስብሰባ አዳራሽ ወደ ውጭ ወደ ቤቱ ሊሄድ ሲል እጽዋት ከረገጠ እጽዋት ረግጠሃል ሸቤ ተጠንቅቆ ነው መሄድ ያለበት። አሸዋ ራሱ እንዲህ ኮሽተ ማለት የለበትም። እንዲህ ኮብልስቶን የተነጠፈ ኮብልስቶን መንቀሳቀስ የለበትም። ቀስ ብሎ ነው መሄድ ያለበት። እና እንደዚህ አይነት መንግስት ምን ሊባል ነው? አብይን አምባገነን ካለ እንደዚህ አይነቱን ደግሞ እጽዋት ረግጣል ብሎ ሸቤ የሚከት መንግስት ምን ሊባል ነው? መልሱ ለእናንተ። ወደ ቀጣዩ post እናልፋለን። ቀጣዩ post ደግሞ እንደዚህ ይላል። ይህ post እንግዲህ ሰሞኑን በተለያዩ ዩኒቨርሲቲዎች ተማሪዎች እያደረጉ ያሉት ሰልፍ አለ። እሱን አስመልክቶ ነው። በጣም ነው ያሳቀኝ። ተማሪ በሶ እንጂ ሀገር ሲበጠብጥ አያምርበትም። በቃ ይሄ እቺ ሁለት ስንኝ ቀላል ትመስላለች፣ ግን ግድንግድ የሆነ meaning አላት። በጣም ግድንግድ የሆነ meaning። በሶ ባጥብጣ ጠጣ እንጂ ምን ያደርግልሃል መጠጣት እንዴ? ደግሞ ትጠጣለህ። ተማሪ እዚህ ጋር በጣም smart መሆን መቻል አለብን። ጓደኛ ብቻ ስለወጣ አብረህ አትውጣ። እንዴ የምንከተለውን ሰዎች ማወቅ መቻል አለ። ጓደኛ ሲባል ከዚህ ጋር ተያይዞ ዩኒቨርሲቲ ጓደኛ ሲባል አንድ ነገር ትዝ አለኝ። ዝም የተመታቱ ጓደኞች ሊኖራችሁ ይችላል። ከ pole ጋር ስትጋጭ soundtrack የሚሰራ አለ ወይ ከሰው ጋር ስትጋጭ ይልላል። ከሰው ጋር ስትጋጭ ቆይ ተጋጭ አይልም። ወይ ደግሞ ገደል ከፊት ለፊት ዝም ብሎ ያይና ልክ ገደል ሲገባ ይልና soundtrack ይሰራል። እንደዚህ አይነት ጓደኛ ልትከተል ትችላለህ። በጣም መጠንቀቅ አለብን። ወይ ደግሞ ገበታ ላይ ቀርበህ አመስግነህ ሳትጨርስ፣ እግዚአብሔር አመስግነህ ሳትጨርስ ተመስገን ብለህ ትነሳለህ። እንደዚህ አይነት ጓደኞች ሊኖራችሁ ይችላል እና ጓደኞቻችሁን ሳታስባቱ ቁርጥ እንዲህ ቁርጥ አለ አይደል? እንደዚህ አይነት አስተያየት፣ እንደዚህ አይነት አስተያየት ማየት አለባችሁ። የምትከተሉት ሰዎች ማወቅ መቻል አለባችሁ። በሶ በጠጣችሁ ጠጡ እንጂ ሀገር አበጥብጡ። ይሄ post ደግሞ ያው በትላንትናው ሰልፍ ላይ ነው፣ በትግራይ ክልል በተደረገው ሰልፍ ላይ አስመልክቶ የተለቀቀ post ነው። በጣም deep ነው ይሄ meaning ኡ፣ በጣም especially እኔ በጣም ተመችቶኛል። ክርስቶስ ይሰቀል በርባን ይፈታልን። ነው የትላንቱ ሰልፍ ነው የሚለው። ይሄ እንግዲህ በጣም በጣም ጥልቅ ነው። ክርስቶስ ማን ነው የሚለውን ታውቃላችሁ። እንግዲህ ከክርስቶስ በርባንን የመረጠ ህዝብ አለ። ተመሳሳይ ጉዳይ ነው። ከሰልፉ ጋር ተያይዞ የመጣ post ነው። እንደዚህ ይላል።
ያ ተንከሲስ ልጅ ትግራይ ላይ ሰልፍ በዛ እኮ እለዋለሁ። 27 ዓመት ሙሉ በሌሎች ክልል ቀንተው ነበረ፣ ይውጣላቸው ተዋቸው አላለም ይላል። እንግዲህ በሰልፍ ይቀናል። በሌላ ነገር ቢቀና ኖሮ ምን አለ ብዬ አሰብኩ እኔ ግን ማለት ነው። በብልት መኮላሸት ቢቀና፣ በጥፍር መነቃቀል ቢቀና፣ የሰው ሕይወት በመጥፋቱ ቢቀና፣ እስር ቤት በመማቀቁ ቢቀና ብዬ አሰብኩ ማለት ነው። ወደ ቀጣዩ post እንለፍ። ከግቢ ተማሪዎች ጋር ተገናኝተው ነው፣ ከዩኒቨርሲቲ ተማሪዎች ጋር ማለት ነው። እንደዚህ ይላል post ኡ፣ ተመልከቱት። ቤተሰብ የሚያስብበት ቦታ ይላል። Library ነው። ቤተሰብ የሚያስበው ልጅ አጥንቷል፣ library ነው፣ የሚገርም አንደኛ ከወሎ ምናምን ይላል ማለት ነው። አንተስ?
Relax, relax.
ወገን ከእንደዚህ አይነት ነገርማ መውጣት መቻል አለብን እንጂ ከዱላ ተላቀናል እኮ። አሁን መሳሪያችን እስክሪፕቶ መሆን መቻል አለበት። መሳሪያችን መሆን ያለበት የምን እና መፈለግ ነው እንደ ወደ ቀጣዩ post እንለፍ። ኢቲቪ ትላንትና በለቀቀው post ላይ ማለትም በዛ በትግራይ ክልል ሰልፍ ተደርጓል በሚል ዜና ላይ comment ያየሁት ነው። እንደዚህ ይላል comment ኡ፣ ሌብነት መብታችን ነው ይከበር ይላል ማለት ነው። ሌብነት መብታችን ነው ይከበር። በነገራችን ላይ ሁለት አይነት ሌባ አለ። ጥቃቅንና አነስተኛ የምንላቸው ሌቦች አሉ። ግዙፍ የምንላቸው፣ ግዙፍ ወይም ትልልቅና ግዙፍ ምናምን በሏቸው ብቻ ለሁለት ክፈሏቸው። እንደዚህ አይነት ሌቦች አሉ። ጥቃቅን የምላቸው እዚህ ሰፈር ውስጥ እየሄዱ የሚሰርቁ የሉም። ዝም ብሎ ባልዲ፣ ቲማቲም ምናምን ወይ ሰው ኪስ ገብቶ ሞባይል ምናምን የሚሰራርቁ ጥቃቅንና አነስተኛ እንላቸዋል። እነዚህ ግዙፍና ትልልቅ የምንላቸው ደግሞ ምን ይሰርቃሉ? ገምቱ ውስጥ፣ ራሳቸው ገምቱ ውስጥ። መርከብ፣ plane ወይ ደግሞ በሆነ magical በሆነ መንገድ አንድ ሙሉ መርከብ ስኳር ወዲያው ያደረግና አሸዋ ደቅ ያደርግና ትደነብረ surprise ምናምን ምንድን ነው ታዲያ ብርቅ ነው እንደ እኛ እኮ ሁሌ ነው የምናየው ምናምን ልትባል ትችላለህ። እንደውም አንዳንዴ ሶደሬ ነው እንደ ያለሁት ምናምን ትላለህ። እዛ አሸዋውን አይተህ wow ሶደሬ እንደዚህ ያምራል እንዴ ምናምን ትላለህ። ወዳጅ ሶደሬ አይደለም ስኳር ተቀይሮብን እኮ ነው። ቀጣይ post ደግሞ እንደዚህ ይላል። በዚሁ ክልል የተደረገውን ሰልፍ አስመልክቶ የተፖሰተ post ነው። እንደዚህ ይላል። እኛ ሌባን አሳልፈው ይሰጡናል ብለን እንጠብቃለን። ጭራሽ ጭራሽ ይላል ማለት ነው። ጠበቅ አድርጎታል መሰለኝ። የሌቦችን ቀን በደማቁ አክብረው ታረፉ። እሺ ወዳጄ የሌቦች ቀን መቼ ነው የሚከበረው ምናምን ትለዋለህ። የትላንትናውን ቀን ትነግረዋለህ። ህዳር፣ ጥቅምት፣ ታህሳስ የዛሬ 3 ዓመት ይከበራል ምናምን ትለዋለህ። የሌቦች ቀን መከበር ተጀምሯል። ግን የሌቦቹ የጥቃቅንና አነስተኛ ነው ወይስ የግዙፍ? አይ ግዙፎቹ ነው። አይ የኛ እኮ አይደለም ምናምን ይባላል። ቀጣይ post እንደዚህ ይላል። ትግራይ ክልል ሰልፍ ይሁን የፎቶ ኤግዚቢሽን ይሁን ግራ የገባኝ፣ ኧረ ጣረሞት አትቀስቅሱብን ይላል። ይሄ ሰው እንግዲህ አሁን ዋናው ምንድን ነው እንደው ይዛችሁ ብትወጡ እንኳን በህይወት ያሉትን ፎቶዎች ለምን ይዛችሁ አትወጡ ነው ማለት ነው። እና ጣረሞቶችን አቀስቅሱብን፣ የሞቱትን አቀስቅሱብን የሚል ዋና ሀሳብ ያለው ይመስለኛል ይሄ post። 27 ዓመት ሙሉ፣ ያለፈው 27 ዓመት ሙሉ ምን ብርቅ እንደነበረ ታውቃላችሁ? ምን ነበር ብርቅ? ጥፍር። 10 ጥፍር ያለው ሰው እኮ፣ 10 የእግር ጥፍር ያለው ሰው በቃ ልጥጥ ነው ማለት ነው። ልጥጥ ነው። ከዛ ፌዴራል ደግሞ ሲያይ ይሻፍዳል። እንዴ ከየት አባቱ መጣ የ10 እግር ጥፍር? ይነቃቅልብህ እኮ ነው የሚሻፍደው እኮ። እንዴ እንደውም ይሄን ጥፍር አስመልክቶ እኮ እኛ የአንዳንድ ሰው ግንዛቤ እኮ ይሄ ጥፍር በብሔር ነው የሚሰጠው ተብሎ ነበር እና ለባለስልጣናት በብሔር ነው የሚሰጠው፣ ለባለስልጣናት ነው የሚሰጠው ብለን ሁላ assumption ወስደን ነበር። አሁን ነው አሁን ጥፍር በብሔር እንዳልተሰጠ ያወቅነው። ሁሉም ሰው 10 የእግር ጥፍር እንዳለው ሰው ማወቅ የቻሉ ቅርብ አይደል እንዴ? ገና መቼ 3 4 ወር ሆነ። ተው እንጂ እንተሳሰብ። ሌላኛው ከዚሁ ሰልፍ ጋር ተያይዞ አንድ የሚገርም የአሳቀኝ post አለ። ተመልከቱት። እንደዚህ ይላል። ሌብነት ህጋዊ ይሁንልን ብለው ሰልፍ የወጡ የምድራችን ብቸኛ እሷን ውጣታለሁ ይላል ይህ post። እንግዲህ ህዝብ ሲያብድ ያላበደ ብቻውን 7 ዓመት ያብዳል አሉ። ወደ ቀጣዩ post እንለፍ ደግሞ። እነ ጌታቸው አሰፋና አቦይ ፀሐዬ ቂሊንጦ መግባታቸው አይቀርም፣ ለምን ዓመቱን ሙሉ ሰልፍ አትወጧትም ይላል። ከዚህ ጋር ተያይዞ ጌታቸው አሰፋ ሲባል ምን ትዝ አለኝ መሰላችሁ? ጌታቸው ረዳ ከኤልቲቪ show ላይ ከቤቲ ጋር ባደረገው ቆይታ ምን ቢል ጥሩ ነው? እዩት ይሄን post። ጌታቸው አሰፋ ለኢትዮጵያ ሲኖር ለራሱ ያልኖረ ምስኪን ነው።
አንዳንዴ ቃላቶች meaning ኣቸው ጠፍቶባቸው አያውቅም። ምስኪን ደግሞ ምን ማለት ነበረ? የተቀየረው እስኪመስላችሁ አሁን ጌታቸው አሰፋ ምስኪን ከተባለ የኢትዮጵያ ሕዝብ ምን ሊባል ነው? ይሄን ሁሉ ጭቆና ችሎ ዝም ብሎ የኖረው ሕዝብ ምን ሊባል ነው? ሌላ ደግሞ ቤቲ በጣም እንድስቅበት የፈለኩበት ጉዳይ ምን መሰላችሁ? ህወሓት አይደለም ኢፈርትን ሊረዳ የራሱን ወጪ እንኳን መሸፈን የማይችል ፓርቲ ነው። ህወሓት የራሱን ወጪ እንኳን መሸፈን የማይችል ፓርቲ ነው። በጣም ያስቃል። በጣም ያስቃል። ወደ ቀጣዩ ንግግሩ ደግሞ እንለፍ። ምን ይላል መሰላችሁ? አሁን አሁን እኔ ሳስበው አለ ጌታቸው አሰፋ 100 ሰው እየመሰለኝ ነው አለ አቶ ጌታቸው ረዳ። እንግዲህ ምን 100 ሰው ነው? እኛ ሚሊዮን ሰው እየመሰለን አይደል ግራ እየተጋባን ያለ። ምን 100 ሰው ነው አቶ ጌታቸው ረዳ? እኛ ሚሊዮን ሰው እየመሰለን ሙሉ የኢትዮጵያ ሕዝብ ራሱ አቶ ጌታቸው ወንድ ሙሉ የኢትዮጵያ ሕዝብ አቶ ጌታቸው አሰፋን እየመሰለን ፍዳችንን አይተናል። የምን ሰው መዘርጠጥ ነው? ከሚሊዮን ወደ 100። ቆይታችሁ ከኛ ጋር ያማረ እንደነበረ ተስፋ እናደርጋለን። በሚቀጥለው እስከምንገናኝ እንግዲህ bye bye።